የአፋልጉኝ ፕሮግራም ተከታታዮች፣ በመላው የዓለም ዳርቻ የምትገኙ ኢትዮጵያውያንና ኤርትራውያን በእውነቱ የዚህ አጋዥ ደጋፊ እንዲሁም አፋላጊ እንደምትሆኑ አፋልጋችሁም ቸሩን እንደምታሰሙን ይኸው ጥሪያችን ወደ እናንተ እናቀርባለን። የዛሬው አፋላጊያችን እንግዲህ በዚህ በቴሌግራም group አንዳንድ መረጃዎችን ወደኛ አድርሷል። ታሪኩን ከነሱ ወይም ደግሞ ከአፋላጊው የምትሰሙ ሲሆን በአጭሩ ግን የአፋላጊው ስም መብራቱ ካሴ እና ኤልሳ አወቀ ይባላሉ። የጠፋባቸው እንግዲህ ታናሽ ወንድማቸው ነው። ታሪኩ አጠር ሲል እንግዲህ አንድ አባት ባለቤታቸው ሁለት ልጆቹን ከወለደችላቸው በኋላ በሞት ይለያሉ እና እነዚህን ልጆች ማሳደግ አቅም ያጥራቸውና አንደኛውን ለአክስቱ ሁለተኛውን ደግሞ ለአሳዳጊ ድርጅት ይሰጡትና እሳቸው ወደ ገዳም ያመራሉ። ኑሯቸውንም እዛ ያደርጋሉ። ለአመታት እንግዲህ በገዳም እየኖሩ አንደኛው ልጃቸው ያድግና ወንድሜን ልፈልግ ብሎ ፍለጋውን ይወጣል። አባትየውም እባክህን አደራህን ከመሞቴ በፊት ታሪክ ሰርተህ ልሙት፣ እባክህን ወንድምህን ካሳዳጊ ድርጅት ከሰጠኋቸው ሂድና ፈልግልኝ፣ እባክህን ሳልሞት ልየውና እፎይ ልበል በማለት እንግዲህ ልጃቸውንም እንዲፈልጉት አደራ ይሰጡታል። ልጁም ወንድሜን ልፈልግ ብሎ ፍለጋ ይወጣል። ታዲያ ሙሉ መረጃውን ከዚህ ከአፋላጊያችን ወንድም እንግዲህ የምትረዱት ይሆናል። እንግዲህ ወደ ፕሮግራሙ እናልፋለን። የእናንተም እንግዲህ ትብብር እንደማይለየን በእውነቱ እንጠብቃለን፣ እናምናችኋለን። ለምን ይሄ ነገር በእኔ ብቻ የሚሆን ስላልሆነ ድር ቢተባበር አንበሳ ያስር ነውና እንግዲህ እንደምትተባበሩን አሁንም ባለሙሉ ተስፋ ነኝ። ይኸው ወደ አፋላጊያችን እናልፋለን። መልካም ቆይታ።
ሰላም ሰላም የአፋላጊ ጓደኞች፣ ሰላም ሮዚ እንዴት ነሽ? እኔ ፈላጊ መብራቱ ካሴ እባላለሁ። የምፈልግ የሄደበት ወንድሜ ከጎንደር ነው። ከጎንደር Missionary of Charity ወይም Mother Teresa ይባላል። እናታችን በድንገት እኔ የ5 ዓመት የኔ ትንሽ ወንድም ደግሞ ከዚህ ከ Mother Teresa ወይም Missionary of Charity የገባው በ3 ዓመቱ ነው። ለምን ነው የገባ? እናታችን እንደሞተች አባታችን ቄስ ስለሆነ ያው ሁለት ቤት ከአንድ ሰው መስጠት ስለከበደው እኔን ካክስቴ ጋር እንዳድግ አደረገኝ። እሱ ደግሞ ለእነዚህ ለአሳዳጊዎች ሰጥቶት ወደ ገዳም ሄደ። ያው አግባና ልጆችን አሳድግ ሲባል ያው ቄስም ስለሆነ እኔ ከዚህ በኋላ ምንም ማለት አልፈልግም፣ ክህነቴን ጠብቄ ወደ ገዳሜ ነው የምሄድ ብሎ እነሱ እሱን ወንድሜን ከአሳዳጊዎች ሰጥቶት ወደ ገዳም ሄደ። ጊዜ በኋላ ያው እኔ ካደግኩ በኋላ ደግሞ ወንድሜ መፈለግ ጀመርኩ። እሱን ስፈልግ ስፈልግ ፎቶም አልነበረንም፣ ምንም አልነበረንም። ያው አጋጣሚ ከገጠርም ስለሆነ የነበረ ማለት ነው። ከዛ በኋላ እኔ ድርጅቱን አፈላልጌ አፈላልጌ ያው ጎንደርም ቢሆን ትንሽ ያው እኔም ከገጠር ስለመጣው ፈልጌ ያገኘሁትና ከብዙ ድካም በኋላ ያው እኔም አሽከርካሪ ሁኜ እነሱን በአጋጣሚ አገኘኋቸው። ድርጅቱን አስተዋወቁኝ፣ ወስደው አስገቡኝ። እነሱን ግን ሊያስገቡኝ አልቻሉም። እና ትንሽ እንትን ስለሆነ በጣም ከበደኝና በቃ ፎቶ መስጠት አለበት፣ ፎቶውን ካልሰጣችሁኝ በቃ ምንም ልፈልገው አልችልም፣ በቃ ምን ላድርግ ምናምን ስላቸው በቃ እኛ ጋር መምጣት አትችልም፣ ማየት አትችልም፣ አንዴ ሰጥታቸዋል ሰጥታቸዋል ምናምን አሉን። ከዛ በኋላ በቃ ከስንት ጊዜ በኋላ ፎቶ መልሰው ሰጡን። ፎቶውን ከሰጡን በኋላ በቃ እዚህ በኋላ አንተ መምጣት አትችልም አሉኝ። በቃ ምንም መምጣት አትችልም፣ ከፈለግ በ social media ፈልገው፣ እኛ ቤተሰብ ስለመሰረተ ያው እህት ወንድም ያሳዳጊዎች እህት ወንድም ስለመሰረተ እንዲህ ነው ብለን መናገር አንችልም። ስለዚህ ከፈለግከው በ social media ፈልገው ብሎ እርግጠኛውን ማስረጃ ነገሩኝ። ያው እሱ ሲፈልግ ግን ይመጣል አሉኝ። ግን አባታችንም አርጅተዋል፣ ወደ 92 ዓመቱ ነው። ቢያንስ እንዲያው እኛ ወንድሞችስ እንደው ትንሽ ጊዜ እንደው እግዚአብሔር ብሎት ሊመጣ ይችላል ብለን በተስፋ እንጠብቃለን። ግን የአባታችን ደግሞ ትንሽ እድሜውን ስለገፋ ልጄን ወስጄ ከሰው ሀገር ጣልኩት አይኑን ሳላየው ቀረው ስለሚል እንደው እሱ እንኳን እግዚአብሔር ብሎት ያው ሮዚ ባንቺ በኩልም ደግሞ በጓደኞቼ በአፋላጊዎቼ እግዚአብሔር ቢረዳን እኔ ደስ ይለኛል።
ያው እንግዲህ የአፋላጊያችን መረጃ እንደተከታተላችሁት ይመስላል። ታዲያ አሳዳጊ ወይም ደግሞ ማደጎ ድርጅት የማዘር ትሬዛ የማሳደጊያ ድርጅት ያደረገው ነገር እንግዲህ ጥሩ ነው አይደለም ለማለት ትንሽ ይከብዳል። ነገር ግን እንዴት ነው ወንድምና አባት ልጃቸውን ፍለጋ ሲወጡ ልጁን ያለበትን ሁኔታ ማሳወቅ አለባቸው ባይ ነኝ። ለማንኛውም አስተያየቱን ለእናንተ ትቻለሁ። እኛ ግን ፍለጋችን እንቀጥላለን። ጠንከር ባለ ሁኔታ እንግዲህ በ social media በተለያዩ እንግዲህ ይህንን የአፋልጉኝ ፕሮግራም የምናሰራጨው ይሆናል። እንዲሁም በኢትዮ ስዊድን ኢንተርቴይንመንት በስፖቲፋይ እየገባችሁ ተከታተሉ። አፋልጉን ብላችሁ የምትመጡ እህት ወንድሞቼ ካላችሁ ይኸው በ social media እንግዲህ ቀስ እያለን አፋልጉኝን ወደ ህዝቡ እናቀርብላችኋለን። በተረፈ ግን እስከዛ በቴሌግራም group ስላለን የአፋልጉኝ group ተቀላቀሉ እላለሁ። እንግዲህ እኛም ቸር ወሬውን ያሰማን እያልን ፕሮግራማችን በዚህ እናበቃለን። ሰላም።
የቸገረ ነገር የጠፋ ለመላ እንዴት ይለያያል ሰው ሳይጠላላ።